እሺ ያ ጀማ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልጄ ሽንት የመጣ እኮ ብሎ ነው የሄድኩት። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ የመጣሁበት ርዕስ እንግዲህ እንደምታዩት እንዴ ንጹህ ሴት ማለት እንዲህ እንዲህ ናት የሚለኝ አይጠፋም። ግን ጉዳዩ ያው በእኛ ብቻ የሚቆም አይደለም እና የሆነ ፕሮግራም ነበረ። ስለዚህ ያን ፕሮግራም ስታደም ደግሞ ያገኘሁት ነገር ምናልባት እኛ የዘነጋነው ነገር አለ ብዬ የያዝኳት ነገር አለች እና አንዲት ናት እሷ፣ ግን ሁላችንም ጋር ሊኖር ይችላል ብዬ አስባለሁ። ስለዚህ ተከታተሉ ማለት ነው። ፍሬ ነገሩን ታገኙበታላችሁ፣ እመኑኝ። ብዙዎች ማለት ነው የመጀመሪያው ነገር ያሉት ያው ሁላችንም እንደምንገምተው ሽታ ያላትን ሴት ነው ያሉት። በእርግጥ ሽታ ያላት ይሄ እውነት ነው። አንዳንድ ጊዜ እንደውም እየታጠቡ deodorant ምናምን እየተጠቀሙ ራሳቸውን በጣም እየጠበቁ ሽታው ግን የማይቀየር አይነት ሰው አለ አይደለም። እኔ እንደዛ ያጋጥመኛልም። አንዴ ግን already በጣም ነው እንትን ያለኝ፣ እንትን የረበሸኝ እንደዛ አይነት ሁኔታ። አብራ የስራ ባልደረባ የነበረች ኢትዮጵያ አይደለችም እና ሰዎቹ ራሱ እባክሽ ንገሪያት ምናምን ምናምን ይሉኛል። ግን እኔ already ነገራቶችን እያቀረብኩላትና እየተጠቀመችም ጭምር ነው። ግን ለውጥ የለም፣ ለውጥ አልነበረም። የእውነት በጣም ነው እንትን የሚረብሸው ማለት ነው። ያኒ ለዛ ነገር ሁላችንም ጥንቃቄ ማድረግ ይጠበቅብናል ባይ ነኝ። በጣም ጥንቃቄ ማድረግ ይጠበቅብናል። ሰውነታችን ምን ይቀበላል አይቀበልም። ያኒ እርጥብ የሆነ ሰውነት አለ፣ ደረቅ የሆነ ሰውነት አለ። ብዙ ሰውነታችንን ማወቅም ምን እንደሚፈልግ ማወቅም አለብን ራሳችንን ስንጠብቅ ማለት ነው። እና ሽታ ሁለተኛ ምን ይረብሽኛል? የአፍ ሽታ ይረብሸኛል ሀቂቃ ማለት ነው። እና ይሄንንም ነገር ሁላችንም የምንጠነቀቅ ነው። Even ሰዎችን ሰላም ምናምን መባባል እንትን እስከሚላችሁ እስከሚለኝ ድረስ እዛ ፈተና ውስጥ ላለመግባት ሰላምታዬ ወይም የእጅ ብቻ ነው የሚሆነው ምናምን ነገር እየው እንደዚህ እውነት እውነት ሀቂቃ እንደዚህ መሳሳም ምናምን ምናምን አልወድም። እናፍቃቸዋለሁኝ ግን እዛ ፈተና ውስጥ መግባት አልወድም። ይህ ነገር ልክ እንደ ሀሰስያ ነው የሚሆንብኝ እኔ ማለት ነው። እና ያ ደግሞ feeling ቀርቢያቸው ከተሰማኝ ደስ የሚል ነገር አይፈጥርብኝም። እኔ የራሴን ነው የምነግራችሁ ማለት ነው። ምንም እንትን ማለት የለውም ይሄ፣ እናንተም ቢዋጥላችሁም ባይዋጥላችሁም እኔ እንደዛ ነኝ። Even እረፍት ቦታ ምናምን ሄጄ እንደዚህ የምሳሳም አይነት ሰው አይደለሁም። በቃ خلاص ሰላም እላችኋለሁ፣ ይናፍቁኛል፣ ግን አልሳሳምም። በቃ አልወድም፣ መተቃቀፍ መሳሳም አልወድም እና እንዲህም ያደርገኛል። ስለዚህ የአፍ ጠረናችን ምን ያህል perfect መሆን እንዳለበት እወቁ። ልክ እንደ ጦር ማስካ ሁሌም ማለት ነው። Specially ሲዋክ ብትጠቀሙ ማለት ነው። ማዕጁኑን እንኳን ተውትና ሲዋክን ብታገኙ አሪፍ ነው። እኔ በጣም ነው ሲዋክ የምወደው ከ artificial ኡ ይልቅ ማለት ነው። ሁለተኛ ነገር ያሉት ነገር ምንድን ነው? ሚኪያጅ ማታበዛ፣ ሜካፕ ማታበዛ ሴት ነው ያሉት። በእርግጥ እውነት ለመናገር ብዙ ወንድሞቻችን ራሱ ከዚህ ከሜካፕ ጉዳይ ጋር ይጋጫሉ። ያኔ ብዙ የማይወዱት አሉ። እንደ ሁሉም ወንዶች አይደሉም እንደዚህ እንድትቀባ እንድትለቀለቅ ምናምን የሚፈልጉት ማለት ነው። ይህን ደግሞ ስንል የምትቀባባ ሴት ንጹሕ አይደለችም ወይንም ደግሞ ቆንጆ አይደለችም ምናምን ማለት አይደለም። አላህ በፈቀደላቸው መልኩ አላህ የሰጣቸውን ተፈጥሮም ሳይቀይሩ ከተከለከሉት ነገር ተከልክለው ራሳቸውን መጠበቅ አለባቸው። አንዳንዴ ሜካፕን በተመለከተ ራሱ አመድ እየተጠቀለቁ ምን እያሉ ምን እያሉ ይለዋሉ። ያ የእናንተ ስራ አይደለም አስለን ሲጀመር ማለት ነው። እንደዛም ማለት አንችልም። በቃ ያ ነገር ለእነሱ መስሎ ታይቷቸዋል፣ መከተል ይችላሉ፣ ማድረግም ይችላሉ። እና ደግሞ በስብዕናቸውም ላይ በክብራቸውም ላይ የሚጨምረውም የሚቀንሰውም ነገር አይኖርም። በቃ ያን ነገር መጠቀም okay መጠቀም ነው ማለት ነው። ግን አብዝቶ ያኒ አብዝቶ ምናምን የምትጠቀም በጣም ለዛ ለነገር የምትጨናነቅ ሴት ንጹህ ሴት አይደለችም ማለት ነው። እንደው even ሰው እንኳን መጥቶ ሰላም ለማለት ግዴታ ተቀባብተሽ ምናምን እንደውም ከ confidence ሽ ጋር ሁሉ ይያያዛል። እና አብዝታ ሜካፕ የምትጠቀም ሴት ምናምን አሉ። ሶስተኛው የልብስ ንጽህና ማለት ነው። ልብሷ በጣም ንጹህ የመሆን ጉዳይ። እና ሰሚራ ለምን ያንቺ አብያ ተትረከረከ ቢለኝ አይጠፋም። አላህ ይስጥር አለይኪ አለይኪ። እና ለማንኛውም ንጹህ ሴት ልብሷ ያልተትረከረከ ማለት ነው። በቃ ማለት ልብሷ ቆሻሻ ከሆነ እጥብ ስትር ጽድት ያለች ሴት፣ ሀማምም ስትጠቀም በየሰዓቱ የምታጥብ፣ ራሷን የምታደራርቅበትን ፎጣዎች እጥብጥብ አድርጋ የምታጥብ፣ የምታጥብ፣ የምታጸዳ ሴት ናት። Specially ይሄንን ነው ያሉት ማለት ነው። Toilet ስትጠቀም አለ አይደል ማዳረቂያ ፎጣም የምትጠቀም ማለት ነው። እሱን በደንብ በጽዳት የምትይዝ፣ ምክንያቱም ይህ ቦታ sensitive ቦታ ነው። ጠረን የሚኖርሽ ሴትም ለማድረግ በጣም አጋላጭ ስለሆነ እንደዚ አይነት ቦታ በጣም ጥንቃቄ ማድረግ አለብሽ ማለት ነው። ግን አላይም፣ ብዙ ኢትዮጵያኖች ይሄ ነገር ሲያደርጉት አላይም። ሌላው ደግሞ ምንድን ነው? የጫማ ጠረን ነው። የጫማ እንኳን ያጋጥማችኋል ብዬ አላስብም፣ ግን የጫማ ጠረን ነው አሉ እላችኋለሁ። እና የጫማችሁንም ጠረን ጠብቁ። Specially እንግዲህ ለረጅም ሰዓት ጫማ አድርጋችሁ፣ ሽፍን ጫማ ምናምን ምናምን አድርጋችሁ የምትሆኑ ከሆነ ነው እንጂ አሁን አረብ ሀገር ያላችሁ ይሄ ነገር ያጋጥማችኋል አልልም። ወላክን ውጭ አገር ውስጥ ምናምን ያለ ያው ረጅም ጉዞ ስለሚካሄድ፣ በካልስ ምናምን ስለሚሆን፣ አቧራ ምናምን ስለሚኖር፣ አቧራ፣ ጭቃ፣ ውሃ ምናምን ስለሚኖር እሱም ላይ ጥንቃቄ ቢደረግ ማለት ነው። ይሄ እላችኋለሁኝ። እኔ ደግሞ አገኘሁትና አዲስ ነገር ነው ያልኩት ነገር ምን መሰላችሁ? የመጨረሻው ማለት ነው፣ እነሱ ያሉት ነገር የንግግር ነው ያሉት። አንዲት ሴት ልጅ ንጹህ መሆኗ በንግግሯ ይለካል አሉ። እስቲ ማለት እናንተ ልጠይቃችሁ፣ ለወንድሜ ይሄን ቃል ማለት የለብኝም ብላችሁ በቃ የፈለገ ብሆን፣ የፈለገ ብናደድ፣ ብበሳጭ፣ ምን ብል ምን ብል፣ የፈለገ ብሆን ይችን ቃል ለወንድሜ አልልም፣ ይችን ቃል ለባለቤቴ አልልም፣ ይችን ቃል ለጓደኛዬ አልልም፣ ይችን ቃል ለእናቴ አልልም። በቃ የፈለገ ብናደድ፣ የፈለገ ብበሳጭ፣ whatever፣ በቃ አልላቸውም ብላችሁ እንትን ያኒ በቃ አልላትም ብላችሁ save አድርጋችሁ የያዛችሁት መሀደድ ያደረጋችሁለት ቃል አለ ወይ? አለ ካላችሁ ንጹህ ሴት ናችሁ ማለት የምትናገሩትን ነገር ለመለየት የምትጠነቀቁ ማለት ነው። ይሄን ቃል ማለት የለብኝም ዝፍጥ like that ዝፍጡ ዝፍጥ የሆነ ቃል የማታወጡ ማለት ነው። ያችን ቃል እንዲህ ለባሌማ የፈለገ እንደው ታነቃለሁ እንጂ ይችን ቃል አይደለም ለወንድሜ፣ ኧረ በፍጹም ለአባቴ ምናምን ብላችሁ ካረጋችሁ የእውነት እናንተ ንጹህ ሴት ናችሁ። ላኪን የመጣላችሁን በሙሉ የምዘረግፉ እና ተናድጄ ነው ምናምን ብላችሁ በቃ ያለ የሌለውን ሁሉ አውጥታችሁ የምትጎለጉሉ ከሆነ በቃ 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 ንጽህናው ተበላሸ እላችኋለሁ። እና ስለዚህ ለአንደበታችሁ ተጠንቀቁ ማለት ነው፣ ከምንም በላይ ማለት ነው። ወላሂ ይህች ትልቅ ነጥብ ናትና ብትጠነቀቁ ጥሩ ነው ለንግግራችሁ። እና ይሄን ነው እላችኋለሁኝ። ሌላው ግን እንደ መጨረሻ አስተያየት መስጠት የምፈልገው ነገር አለ። እህቶቻችን ታሪካቸውን የሚያካፍሉን እኛ እንድንታወስ፣ እኛ እንድናስታውስ፣ እንድንዘከር፣ እንድንመከር ነው። እኛ ማለት ነው የእህቶቻችን ሀያት እያየን በደካማነታቸው ላይ የሚያልፉበት ጥንካሬ፣ ለድክመታቸውስ ምክንያቶቹ፣ ሰበቦቹ ብዙ ነገራቶችን ያስተምረን ነው። አውጥተው ስለሚናገሩት ምንድን ነው የሚናገሩበት ራሱ ምክንያቱ ምንድን ነው? የኔ የደረሰው እንዳይደርስባችሁ የሚል ሀሳብ ነው ያላቸውና እባካችሁ please፣ እኛ ብዙ ማናቃቸው ነገሮች አሉ። ብዙ ብዙ ያልተማርናቸው፣ ብዙ ልባችን ያልተነካ፣ ብዙ ያልተዳሰሱ ብዙ ጉዳዮች አሉብን። ወላሂ ሀቂቀተን ማለት ነው። ስለዚህ አረ እንደው ሴቱ ልባጣ፣ እንደው ሴቱ ልብ አይገዛም እንዴ፣ እንደው ሴቱ እንደው ሴቱ ምናምን እያላችሁ لا تشمتوا فيهم፣ ያኔ የምናሽሟጥጣቸውም አይደለም። ወላሂ ፍቅርን ዝሩ፣ ፍቅርን እንዝራ፣ ፍቅርን እንሰጣጥ። በቃ እናንተ ተንከባከቡኝ፣ እኔ ልንከባከባችሁ፣ እህቶቻችሁንም ተንከባከቡ። ዛሬ ሀቂቃ የሆነ በጣም በቃ እንዴ እንደዛ እንድትሏችሁ አይደለም ሀሳብ። አብሽሪ በቃ ከዚህ በኋላ ያለው አዲስ ጊዜ ነው። ቀን አለ፣ ጊዜ አለ፣ ህይወት ይቀጥላል። ጎበዝ፣ በቃ በጥንካሬሽ በርቺ የሚል ነገር ያውታል እኮ፣ የምትኮምቱትን comment እኮ ያውታል እኮ። ስለዚህ ይሄ ነው already የቃላት ንጽህና ማለት ነው። እና ያ ነገር ጥሩ አይደለም ከኛ። እባካችሁ already ተሳዳቢዎች መቼም ተብለናል፣ ግን ይሄንን ባህሪያችንን ማስተካከል መቻል አለብን። እንደውም እኛ ውስጥ ደግሞ امرأة صالحة አላህ እንዲያደርገን ሁሉ ነገራችንን በማሳመር ላይ በማስተካከል ላይ ብንረዳዳስ ምን ትላላችሁ? ሳሂህ እንደሆነ ሷሊህ አይደለሁም፣ ግን መሆን እፈልጋለሁ። ስለዚህ እናንተ የምገዙኝ እኔም ልገዛችሁ። ይህን ነው የምላችሁ። እኔ ሷሊህ አይደለሁም never፣ ግን በቃ መሆን እፈልጋለሁኝ።
ሷሊሕን እምራ የሆነች ሷሊ የሆነች ሴት ሳስባት ብቻ እጓጓለሁኝ። ጨዋ እኮ ናት። ያኔ አንደበቷ ጣፋጭ ነው። ለሰው መልካም ትናገራለች፣ ለሰው መልካም ታስተላልፋለች፣ መልካም ትመኛለች። ሀታ ለው እሷ እንኳን ድክመት ቢኖርባት ማለት ነው። እና ከእንደዛ አይነት እንድንሆን እገዙኝ ልገዛችሁ እና እህቶቼንም አታንቁጡ፣ አለበለዚያ እማረጋችሁ ሰምታችኋል አይደል? እና በእንዲህ አይነት መልኩ ነው እላችኋለሁ። ይሄ እንድላችሁ ወድጄ ነው። ኢንሻአላህ ጀዛኩሙላህ ኸይር ለምትከታተሉኝ፣ ዱዓ ለምታደርጉልኝ፣ ለምትወዱኝም ለምትጠሉኝም ሁላችሁንም ለአላህ ብዬ ወዳችኋለሁ። ጊዜያችሁን ሰታችሁ ሰሚራ ጥሩ ነገር ይዛ መታለች ወይም ይጠቅመናል ምክሯ ብላችሁ ስለሰማችሁኝ ከልብ አመሰግናለሁ። Like ማድረግ አትርሱ፣ ለምን እንዲደረስልኝ ማለት ነው። ጠቃሚ ሆኖ ካገኛችሁት እንደተጠቀማችሁበትም ተስፋ አድርጋለሁ። Share፣ like፣ subscribe አድርጉ እያልኩ አናታችሁን አላዞረውም። በሌላ ፕሮግራም እስከምንገናኝ ሰላም አሌይኩም ወረህመቱላሂ ወበረካቱ።